ፍቁራን ውሉደ ቤተ ክርስቲያን፣ አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ፣ እህቶቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ታምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመኗ ከሁላችን ጋር ለዘላለሙ ይኑር። ከታምር አስቀድሞ ይህን ሕዝቡ እዝነ ልቦናቸውን ከፍተው አንቅተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን ልዕልናዋን ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋና ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር። ሊሰማውስ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልቦና ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴም ድረስ ትነገር ነበር። ከሙሴም ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷም ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መቆጠብ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመው ዘመን ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የመንፈስ ቅዱስ ንጹሕ አዳራሽ የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው፣ ወይም የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏም ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይሁን ይደረግ ይበሉ። ለእመቤታችን ስግደት እንዲገባ ሶስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደል የጣላት የሔዋን ጽኑ የሚጎዳ ማሰሯ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናትን አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይ ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ።
ጸሎታ ወበረከታ የሀሉ ምስለ ኩሎሙ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ዘርአ ዮሐንስ የተባለ ይኸውም ጸጋ ዘአብ ነው። ፍጹም ጻድቅ የሆነ ካህን ነበር። የሚስቱም ስም ሳራ ይባላል። ልጁም እግዚአርያ ናት። እነሱም በሸዋ ክፍለ ሀገር ደብረ ጽላልሽ ወይም ቡልጋ በምትባል ሀገር ሲኖሩ በወርቅና በብር በከበረ ልብስም ሁሉ እጅግ የበለጸጉና ሁለት ባልና ሚስት እግዚአብሔርን የሚፈሩ በእግዚአብሔር ሕግ ጸንተው ተጠብቀው የሚኖሩ ነበሩ። በዚችም ሀገር የተራበ በማብላት፣ የተጠማ በማጠጣት፣ የታረዘ በማልበስ ይልቁንም እንግዳ መቀበል የዘውትር ልማዳቸው ስለሆነ በቸርነታቸው የታወቁ ነበሩ። የሀገሩ ሰዎችም ሁሉ እርስ በርሳቸው እንደዚህ አይነት ደግነት አይተንም ሰምተንም አናውቅም። የእግዚአርያና የጸጋ ዘአብ አኗኗር በእግዚአብሔርና በሰዎችም ሁሉ ዘንድ ምንኛ ያማረ እንዴትስ የተወደደ ነው ይሉ ነበር። ነገር ግን ልጅ ስላልነበራቸው ፈጽሞ ያዝኑና ይተክዙ ነበረ። ስለዚህም ነገር ሁል ጊዜ ያለማቋረጥ ወደ ቤተ ክርስቲያን ገስግሰው እየሄዱ የተባረከ ልጅ ትሰጣቸው ዘንድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን ይማልዱ ነበረ። እሷም በበረከትና ጸጋን የምታድል ናትና። እንደዚህም እያዘኑና እየተከዙ ሳሉ ከዕለታት በአንድ ቀን ሁለቱም ተኝተው እግዚአርያ ራእይ አየችና የብርሃን ምሰሶ ከቤታቸው ውስጥ ቆሞ የምሰሶም ራስ ከሰማይ ደርሶ በዓለም ሁሉ ያሉ ሕዝብና ነገሥታት እንዲሁም ጳጳሳቱ በዙሪያው ቆመው በእሱም ላይ እኩሌቶቹ ነጫጮች፣ እኩሌቶቹም ቀያዮች፣ እኩሌቶቹም ዝንጉርጉር መልክ ያላቸው ብዙ አዕዋፍ ተቀምጠውበት ነበረ። ይህንንም ሁሉ ያየችውን ራእይ ለጸጋ ዘአብ ነገረችው። እሱም ጸጋ ዘአብም ለእግዚአርያ እኔም እኮ ከምተኛበት የአልጋ ሸንኮር ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብሩሃን ከዋክብትን በክንፉ ላይ ሰፍረው ለዓለም ሁሉ ሲያበሩ አየሁ አላት። በዚህም ጊዜ ሁለቱም ባዩት ነገር ሁሉ ፈጽሞ እያደነቁ እንጃ እግዚአብሔር ያውቃል፣ በዚህ ወራት በእኛ ላይ ምን ታምር ይደረግን እያሉ እርስ በርሳቸው ተጨዋወቱ። በዚያችም ዕለት መንፈቀ ሌሊት በሆነ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ለእግዚአርያ በራእይ ተገለጸችላትና እነሆ አጥብቀሽ ስለለመንሽኝ የተባረከና የተመረጠ ልጅ ሰጠሁሽ። እሱም በእግዚአብሔር ዘንድ እጅግ የተወደደና በመላእክትም በኩል የተከበረ ታላቅ ይሆናል። ከብዙ ሥራውም የተነሳ ሰማይ ምድርን ስንኳን ሊመጥኑት አይችሉም አለቻቸው። ለጸጋ ዘአብ እንዲሁ ተገለጸችለትና ወዳጄ ጸጋ ዘአብ ሆይ፣ እነሆ ያየኸውን ራእይ ልተረጉምልህ መጥቻለሁ። ትርጓሜውም ይህ ነው። ፀሐይ ከቤት ሲወጣ ያየኸው ከአብራክ የሚከፈለውና ከአንተ የሚወለደው ልጅ ነው። በብርሃኑ ከምዕመናን ላይ የኃጢአትንም ጨለማ ያስወግዳልና። በክንፉም ላይ ሰፍረው ያየሃቸው ከዋክብት በመንፈስ ቅዱስ ከእሱ የሚወለዱ ልጆቹ ናቸው። ሚስትም በቤታችሁ መካከል የብርሃን ምሰሶ ተተክሎ ጫፉ ከሰማይ ደርሶ ያየኸው ይኸውም ከእናንተ የሚወለደው ልጅ ነው። ነገሥታቱ ጳጳሳቱ ይገዙለታል፣ የሁሉ መጠጊያ ይሆናል፣ ከነገሥታቱ በላይ ይሆናል። ሰማይ ከምድር በላይ እንደሆነ የእሱም ስም አጠራር እንደሱ ካሉ ቅዱሳን በላይ ሆኖም ይኖራል። እንግዲህ የሕልማችሁ ትርጓሜ ነው ብላ ከነገረችው በኋላ እመቤታችን ከእሱ ተሰወረች። ከዚያም በታኅሳስ 24 ቀን በእመቤታችን አማላጅነት በእግዚአብሔር ቸርነት የተመረጠ ፍስሐ ጽዮን የተባለ ብሩክ ሕፃን ተወለደ። በዚያችም ዕለት ስለ ፍስሐ ጽዮን ወይም አቡነ ተክለ ሃይማኖት መወለድ የእግዚአብሔር በረከት ከሰማይ እንደ ጠል ወርዶ በጸጋ ዘአብ ቤት መላ። ይህም እግዚአብሔር የመረጠው ልጅ በተወለደ በሦስተኛው ቀን እጆቹን አንስቶ ወደ ሰማይ አቅንቶ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በማለት እግዚአብሔርን አመሰገነው። ሕፃኑም ከተወለደ 40 ቀን በሆነው ጊዜ በኦሪት ሕግ እንደተጻፈው ስም ያወጡለትም ዘንድ ወደ ቤተ መቅደስ ወሰዱትና በዚያ አጥምቀው ስሙንም ፍስሐ ጽዮን አሉት። ትርጓሜውም የጽዮን ደስታዋ ወይም የማርያም ስጦታ ማለት ነው። በእሷ አማላጅነት ተገኝቶ ሐዘናቸው በደስታ ተለውጧልና ይህም የተባረከና የተመረጠ ልጅ አደገ። በመንፈስ ቅዱስም ጸና፣ በእውቀትም ጎለመሰ። ሕገ እግዚአብሔርን ከመጠበቅ ጋር የብሉያትና የሐዲሳትን መጻሕፍት ሁሉ ተምሮ አወቀ። ከዚያም በአባ ጌርሎስ ዘንድ የዲቁና ማዕረግ ተቀብሎ ሥልጣነ ክህነቱን በንጽሕና እየጠበቀ በመዓልትም በሌሊትም በጾም በጸሎት ተጠምዶ እንደ መላእክት ተግቶ እንደ ሰረገላ እየተፋጠነ ይሰግድ ጀመር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ዘወትር ትጎበኘዋለች።
ታጽናናዋለች። የመላእክት አለቃ ቅዱስ ሚካኤልና ቅዱስ ገብርኤል እሷን ታጅቦ እየመጡ በስራ ሁሉ ይራዱት ነበረ። ይህ ፍስሐ ጽዮንም የእመቤታችንን ሰላምታዋንና ምስጋናዋን ያለማቋረጥ ዘወትር ይጸልይ ነበረ። ከዚህ በኋላ ይህ ፍስሐ ጽዮን ፈረስ መቀመጥን፣ አውሬ ማደንን፣ በቀስት መንደፍን፣ በጦር መሳሪያ ሁሉ መጠቀምንም አወቀ። ከዕለታት በአንደኛው ቀን ዋልያ ሊያድን ወደ በረሃ ሄደ። ቀትር በሆነም ጊዜም የፀሐይ ዋዕይ ስለጸናበት ያርፍ ዘንድ ወደደ። ከዚያም አንድ የዋርካ ዛፍ አየና ከዛፉ ጥላ አረፈ። በዚያን ጊዜ ድንገት እንቅልፍ እንቅልፍ አለውና ተኛ። ከዚያም ጫፉ ከምድር እስከ ሰማይ የሚደርስ የብርሃን አምድ ባጠገቡ ተተክሎ በራእይ አየ። በአምደ ብርሃኑም ላይ ዙፋን ተዘርግቷል። በዙፋኑም ላይ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የተወደደ ልጇን እንደታቀፈች ተቀምጣለች። የመላእክት አለቆች ቅዱስ ሚካኤልና ቅዱስ ገብርኤልም ክንፋቸውን ዘርግተው ሰይፋቸውንም መዘው በግራ በቀኝ ቆመዋል። በዚያን ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በተወደደ ልጅ ፈቃድ ያፈሩ ዘንድ እግዚአብሔር የመረጣቸው ወዳጆች የሚሆኑ የተባረኩ ጸጋ ዘአብና የእግዚአብሔር ልጅ ፍስሐ ጽዮን ሆይ አለች። ሶስት ጊዜ ጠራችው። ዳግመኛም ልጄ ፍስሐ ጽዮን ወዴት ትሄዳለህ? ወዴትስ ትገሰግሳለህ? ይህ ክፍል አይደለምና ከእንግዲህ አውሬ አዳኝ አትሁን። ሰውን በትምህርት እያደንክ ወደ እግዚአብሔር የምታቀርቡን እንጂ። እነሆ አሁንም የተወደደ ልጄ ስምም ተክለ ሃይማኖት ብሎ አዲስ ስም አወጣልህ። ይህም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ሰውን ሁሉ በእሱ ስም እያስተማርክ ወደ እሱ አምልኮት እንድትመልስ ሐዋርያት ወዳልደረሱበትም ይልክህ ዘንድ ሐዲስ ሐዋርያ አድርጎ ሾመ። አንተም ከሐዋርያት በማናቸው ሥራ ሁሉ አታንስም። ስለ ፈጣሪ ብርቱ ኃይለኛ ተጋዳይ አርበኛ ትሆናለህ። ታሪክ በዓለም ሁሉ ሲነገር ይኖራል። በስደቴና በእንግድነቴ ወራት በቅድስት ሀገር ኢትዮጵያ ልጄ ወዳጄ ባመለከተኝ ስፍራ ላይ በስምህ ታላቅ ገዳም ይታነጻል። ሕዝቡም ሁሉ ከአራቱም የዓለም ማዕዘን ተሰብስበው በዓልህን ያከብራሉ፣ መታሰቢያንም ያደርጋሉ። ይህችም ገዳም የቅድስት ኢየሩሳሌም አምሳል ሆና ለአንተ ትሰጣለች። በውስጧም በልጄ በሕጉ ሙሽራ በመንፈስ ቅዱስ ብዙዎች ቅዱሳን ከእሷ ይወለዱልሃል። የመላእክት አለቃ ቅዱስ ሚካኤል ረዳት ይሁን። በምትሄድበትም ጎዳና ሁሉ እሱ መሪ ይሁን። እኔም ባለ ዘመን ሁሉ ከአንተ አልለይም አለችው። ከዚህም በኋላ እግዚአብሔር ለሙሴ የሕጉን ታቦትና የቃል ኪዳኑን ጽላት እንደሰጠው በወርቅ የተለበጠችና በከበረ ዕንቁ የተሸለመች በስሟ የታተመች ታቦት ሰጠችውና ይህችን ታቦት ጠብቃት፣ በእኔና በአንተ መካከል የቃል ኪዳን ምልክት ነችና አለችው። ዳግመኛም ፍስሐ ጽዮን ለአውሬ ማደኛ የያዛትንም ጦር ባረከችለትና መስቀል ወደ ሞት ለወጠቻት። እሱም ያችን ታቦት ተቀብሎ የመለኮትን ወንጌል ለማስተማር በሚሄድበት ቦታ ሁሉ እንደ ሐዋርያት መስዋዕት እየሰራባት ሥርዓተ ቅዳሴን እያከናወነ ለሕዝቡ ሁሉ ቅዱስ ቁርባን እያቀበለ ከእርሱ ጋር አኖራት። ይህችም ታቦት እስከ ዛሬ ድረስ የአባታችን የአቡነ ተክለ ሃይማኖት መካነ መቃብሩ የሚሆን በደብረ አስቦ ወይም በደብረ ሊባኖስ ትገኛለች። ወደ ቀደመ ነገራችን እንመለስና ከዚህም በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከቀኑ 3 ሰዓት እስከ ቀኑ 9 ሰዓት ድረስ ከመጀመሪያው እስከ መጨረሻው ታሪካዊ ትሩፋቱንና የሚጠብቀውን ክብር ሁሉ ከነገረችው በኋላ ያን ጊዜ ባረከችው፣ ሰላምታም ሰጥታው በታላቅ ክብር ወደ ሰማይ አረገች። በዚህም ጊዜ ከእንቅልፉ ነቃና ለአውሬ ማደኛ የያዛት ጦር በክርስቶስ ትእምርተ መስቀል አምሳል ተቀርጻ አገኛት። በዚህም የስም አጠራሩ መነሻ ፊደል ተ መሆኑንም አወቀ። ይህም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አስቀድማ እንደነገረችው ተክለ ሃይማኖት ማለት ነው። ከዚህም በኋላ ብፁዕ አባታችን አቡነ ተክለ ሃይማኖት አብ የባረከሽ ወልድ ያከበረሽ መንፈስ ቅዱስ ከፍ ከፍ ያደረገሽ እመቤቴ ሆይ እሰግድልሻለሁ፣ አመሰግንሻለሁ። ለእኔ ለኃጥኡ የማይገባኝ ስሆን በልጅሽ ቸርነት ይህን ሁሉ ጸጋ ሰጥተሽኛልና ብሎ አመሰገነ። ከዚያችን ሰዓት ጀምሮ አባታችን አቡነ ተክለ ሃይማኖት የጌታውን ኢየሱስ ክርስቶስን መስቀለ ሞት ተሸክሞ በክርስቶስ ስም በሰማዕትነት ለመሞት በመስቀል ላይ እንደ አምላኩ ለመቸንከር ወንጌልን ለማስተማር የንጹሐን ሐዋርያትን ማሰረ ፍኖት ይከተል ዘንድ ቁርጥ ሐሳብ አደረገ። ወደ ኋላው አልተመለሰም። በቤት ውስጥ ያለውን ንብረት ሁሉ ዘወር ብሎም አልተመለከተም። ነገር ግን በፊት ወዳለው ጎዳና ገሰገሰ እንጂ የዘመድ የወዳጅና የገንዘብ ፍቅር አልማረከውም። እመቤቴ ድንግል ማርያም ሆይ፣ በሰማያት የልጅሽን በር ትከፍችልኝ ዘንድ እነሆ ቤቴንም እንደተከፈተ ተውኩት በማለት ወንጌልን ለማስተማር እየተፋጠነ ወደ ተጋድሎ ዓለም ወጣ። እመቤቴ ሆይ፣ ከእንግዲህ ለችግረኛውና ለደካማው ለእኔ ያላንቺ የሚያጸናኝ የለም።
ወድቄ ለምፍገመገመው ለእኔም ያላንቺ የሚደግፈኝ የሚያነሳኝ የለም፣ ላዘንኩ ለእኔ ያላንቺ የሚያረጋጋኝና የሚያጽናናኝ የለምና እንግዲህ አሁን ወደ ተሻለው በቀናው ጎዳና ምሪኝ እያለ ወደፊት ገሰገሰ። በደረሰበት ሀገር ሁሉ መንግሥተ ሰማያት ቀርባለችና በወልደ እግዚአብሔር ወንጌል እመኑ እያለ ማስተማር ጀመረ። የታምራቱም ዜና በመላ ኢትዮጵያ ተነገረ። በሌላውም ዓለም ሁሉ ተሰማ፣ ታወቀ። በዚህ አይነት ግብር ስራውንም በማፋጠን ሰውነቱን በማድከም ላይ ሳለ አምላክን ወለደች። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ድንገት መጥታ ነጥቃ ወደ ሰማይ አወጣችውና ከእሳት መጋረጃ ውስጥ አግብታ በሥላሴ ዙፋን ፊት ለፊት አቁማ ለፈጣሪ ስገድ አለችው። በዚያን ጊዜ ሰገደና ከዚያ በፊት አመስግኖ በማያውቀው ልዩ ምስጋና እግዚአብሔርንም አመሰገነው። ከዙፋኑ ውስጥ ተክለ ሃይማኖት ከኔ ከባሕሪ አባቴ ከአብና ከባሕሪ ሕይወቴ ከመንፈስ ቅዱስ ስድስት ክንፍ ተሰጠ፣ ክፍልህም ከ24ቱ ካህናቶች ጋር ይሁን የሚል ቃል ወጣ። ከዚያም የወርቅ ጽና አምጥተው ሰጡትና ከእሱ ጋር አብሮ ያጥን ጀመረ። ልብሱም እንደ ልብሳቸው ምስጋናውም ከምስጋናቸው ጋር ተባበረ። ፈጣሪውንም በሦስትነቱ ተገልጾ አየው። ከዚህም በኋላ ወደ ቦታው መለሰችው። እሱም በተሰጠው ስልጣን በነፋስ ክንፍ ይበራል። ወደ ላይ ለመውጣትም ቢሆን በቅዳሴ ሰዓት መስዋዕትም ለማቅረብ ከኢትዮጵያ ወደ ኢየሩሳሌም ለመሄድም ቢሆን በሚፋጠንበት ገንዘብ እንደ መላእክት በክንፍ ይበራል። በጌትነቱ ዙፋን ፊት እግዚአብሔርን በማመስገን መብረቅን ከሚጎናጸፉ ከሱራፌል ካህናተ ሰማይ ጋር ተባበረ። እንደዚሁ በክብር እስካረፈበት ድረስ እንደ ሐዋርያት ሙት ማንሳት፣ ድውይ የመፈወስ ስልጣን ተሰጠው። በዚሁ መሰረት ድውያንን ሲፈውስ፣ ለምጻሞችንም በቃሉ ሲያነጻ፣ አጋንንትንም ሲያወጣ ኖረ። በጸሎቱ ያመኑም ከደዌያቸው ሁሉ ይፈወሱ ነበረ። በልብሱም ላይ የብርሃን ኮከብ ተቀርጾ ያበራል። ቅድስት ሀገር ኢትዮጵያ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ረዳትነት በገድሉ የጸዳል ነጸብራቅ አበራች። የተክለ ሃይማኖት የክብሩ ጌጥ የሆነች እመቤታችን ልመናዋ ክብሯ ለዘላለም በእውነት ይደርብን። ወላዲተ አምላክ እመብርሃን ድንግል ማርያም ታምሯን እንዳሰማችን ቃለ ፍስሐ ታሰማን። በዛሬው ዕለት ለዋሉት ለጻድቁ አባታችን ለአቡነ ተክለ ሃይማኖት የተለመነችን እመብርሃን ለእኛም ትለመነን። እመብርሃን በጸሎቷ ታስበን፣ በቃል ኪዳኗ ትጠብቀን፣ በብርሃነ መስቀሏ ትባርከን፣ ደዌያችንን፣ በሽታችንን፣ ጭንቀታችንን ታርቅልን፣ ኃይለ አጋንንትን ቀጥቅጣ ከእግራችን በታች ትጣልልን። የጻድቁ አባታችን የአቡነ ተክለ ሃይማኖት ጸሎትና በረከት ከሁላችን ጋር ይሁን። ጻድቁ አባታችን አቡነ ተክለ ሃይማኖት ዝክራቸውን ባርከው ለድነት ለበረከት ያድርጉልን። አባታችን ሆይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት። ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን።